አሮጌውን 2014 ዓ.ም እየሸኘን አዲሱን 2015 ዓ.ም ለመቀበል እየተዘጋጀን ነው። ይህንኑ ምክንያት በማድረግም የኢቢኤስ አዲስ ነገር ዝግጅት ክፍል ልዩ የአዲስ ዓመት መዳረሻ ጥንቅሮችን አሰናድቷል። በእነዚህ ጥንቅሮቻችን የ2015 ዓ.ም የዜጎችን መሻቶች እንዲሁም የመንግስትን እቅዶች ወደ እናንተ እናደርሳለን ባልነው መሰረት በተለያየ የህይወት መስክ ላይ የተሰማሩ ዜጎችን የአዲስ ዓመት መሻቶች ወደ እናንተ አድርሰናል። እነሆ ዛሬ ደግሞ በተለይ ኑሮና ምጣኔ ሀብታዊ ጉዳዮች ላይ ያተኮሩ ጥያቄዎችን ይዘን በዚህ በገንዘብ ሚኒስቴር ቅጥር ግቢ ተገኝተናል። በዚህ የገንዘብ ሚኒስቴር ደኤታው ዶክተር ኢዮብ ተካልኝ ከእናንተው የቀረቡ ጥያቄዎችን ለመመለስ በቢሮአቸው እየጠበቁን ይገኛሉ። ወደዚያው እናመራለን። ዶክተር ኢዮብ ተካልኝ የገንዘብ ሚኒስቴር ዴኤታ፣ ለአዲስ ዓመት ልዩ ጥንቅራችን ከዜጎች ለቀረቡ ጥያቄዎች ምላሽ ለመስጠት ፈቃደኛ ስለሆኑ በቅድሚያ እናመሰግናለን። በቀጥታ ወደ ጥያቄዎች ይገባለሁ። በርካታ ዜጎች ለዚህ ጉዳይ ስናነጋግራቸው የመንግስት ባለስልጣናት የኑሮ ውድነቱን ልክ እንደ ሌላው ተርታው ዜጋ ህመሙ በደንብ አይገባቸውም ይላሉ። ምን ይላሉ እርስዎ?
እኔ አሁን የመንግስት የስራ ኃላፊ ነኝ። ይሄ አንዱ ሚናዬ ነው። በሌላ ሚናዬ ደግሞ አባት ነኝ፣ የቤተሰብ አስተዳዳሪ ነኝ። ወንድሞች እህቶች አሉኝ፣ ቤተሰቦች አሉኝ፣ ጎረቤቶች አሉኝ፣ አብሮ አደጎች አሉኝ። ማህበረሰቡ ውስጥ ነው የምኖረው። በጣም ጠለቅ ብዬ ወርጄ ማህበረሰቡ ውስጥ ነው የምኖረው እና አሁን ያነሳውን አጠቃላይ የኑሮ ሁኔታ በየቀኑ feel አደርገዋለሁ። ከባለቤቴ ይጀምራል። ይኸው ዛሬ እንትን የነበረው በዚህ ጨመረ፣ ኧረ ምን እየሰራችሁ ነው ትለኛለች። እንግዲህ ከማንም በላይ ጉልበት ያላት እኔ ላይ ባለቤቴ ነች እንደምትገምተው። ከዛ ይጀምራል እና በየአካባቢው ካለ ማህበረሰብ አብረህ የምትኖረው ሰው እና ከቤትህ ይህንን pain፣ ይህን አስቸጋሪ ሁኔታ በደንብ በደንብ feel እናደርገዋለን እና ይሄ በጣም የተሳሳተ አስተሳሰብ ነው። ያም ስለሆነ ነው ብዙ ጊዜ ይህንን እንዴት ቶሎ እንፍታ የሚለው ነገር ዝም ብሎ የፖሊሲ ወሬ ነው macro ላይ የምታነሳው ነገር ሳይሆን ተጨባጭ challenge መሆኑ የምትረዳው ከህዝቡ በምታገኘው feedback ነው እና በደንብ በደንብ ይገባናል።
የዋጋ ግሽበት፣ አጠቃላይ የዋጋ ግሽበት ማለት ነው፣ ከ40% በላይ ነው የተመዘገበው በአሳለፍነው ወር። የምግብ ዋጋ ግሽበት ደግሞ 35% ነው የተመዘገበው። ይሄ ከፍተኛ ቁጥር እንደሆነ ይታወቃል። በ2015 ይህንን አሃዝ ዝቅ ለማድረግ መንግስት ምን የመፍትሄ እርምጃዎችን ለመውሰድ ነው ያቀደው?
ወደ ነጠላ አሃዝ እናወርደዋለን በአንድ ዓመት የሚል እይታ የለንም። ስለዚህ ትርጉም ባለው ሁኔታ ግን ለመቀነስ ነው ያቀድነው። ይሄን ለማድረግ የሚያስችል ደግሞ ነባራዊ ሁኔታ አለ። ማለት አቅርቦቱ ላይ ያለው ነገር ከሰራን፣ የንግድ ስርዓቱ ላይ የጀመርናቸውን የማሻሻያ ስራዎች አጠናክረን ከቀጠልን፣ ዓለም አቀፍና ሀገራዊ ሁኔታው ቅድም ባልኩ ሁኔታ መስመር ከያዘ የሚቻል ነው የሚሆነው። እነዚህ ግን በጣም በጣም critical factors ናቸው። ከቁጥሩ በላይ ትልቁ ነገር የዜጎች በህይወታቸው ላይ የሚታይ ለውጥ ማየት መቻላቸው ነው። ለምሳሌ ዘይት 1000 ብር ሆነብኝ የሚል ዜጋ በ900 በ800 ብር መግዛት ጀምሯል። ከዛ ባነሰ መግዛት መቻሉ፣ በጓሮ አትክልት ስራ፣ በግብርና ምርት የምንሰራው ስራ የሚገዛው ድንች፣ የሚገዛው ሽንኩርት at least ከትናንትናው ያልባሰ ግን እየተሻለ የመጣ መሆኑን ማየቱ ነው ትልቁ ነገር። Of course ለምን መሰለህ፣ ይሄ የዋጋ ግሽበት ድምር ነገር ነው። ለምሳሌ ይህን ሁሉ ሰርተህ የቤት ኪራይ ዋጋ ለምሳሌ ቢጨምር ወይም አንዱ variable ከፍ ቢል ቁጥሩ ላይ የፈለገው ነገር ላታገኝ ትችላለህ። ግን በተለይ በጣም ወሳኝ የሆኑ ከህዝባችን ኑሮ ጋር የተገናኙ ነገሮች ላይ ለይተን targeted በሆነ መልኩ መስራት አለብን። እዚህ ላይ ለውጥ ለማምጣት በጣም ሰፋፊ እቅዶች አቅደናል እና ይህንን ህዝባችንም ተስፋ ሊያደርግ ይችላል።
ኑሮን ለማርከስ ቁርጠኛ መሆን አለበት። አሁንም ብዙ ያልተሰራ ስራ ነው። አሁንም ያለ ጅምር ነው እንጂ ስራዎቹ ገና እየለሙ ያሉ ናቸው እንጂ ጠንክረው እየገፉ አይደለም። ከመንግስት ምንጠብቅ በጣም መግፋት በእርሻውም፣ በከተማ እርሻም፣ በመስኖም እርሻውም፣ በመኸሩም እርሻውም የሚያስፈልጉት ለህዝቡ የሚያስፈልጉ መሰረታዊ የምግብ ፍጆታዎችን ለማሟላት እርሻዎቻችን በዘመነ መልኩ ኋላ ቀር እርሻ ሳይሆን ዘመናዊ እርሻን በማስፋፋት የምግብ ፍጆታዎችን ኑሮ ማርከስ ይቻላል ብዬ አምናለሁ። አልሰራንም።
መንግስት ብቻውን ምንም ማድረግ ስለማይችል ህዝቡም ለመብቱ ተው ማለት አለበት። መንግስትም ቸለል ብሎ ማየት የለበትም።
ገበያውንም ማረጋጋት መቻል አለበት። እንደሚነገረውም ከሆነ ክፍለ ሀገር ላይ ብዙ ምርቶች አሉ። እነሱ ምርቶች ወደ አዲስ አበባም ሆነ ወደ ሌላ ቦታ ላይ በደንብ እንዲሰራጩ ማድረግ እና ሀገራችንን stable ለማድረግ።
የኑሮ ውድነቱ ላይ በጣም ትኩረት ማድረግ አለበት ብዬ አስባለሁ። ትልቁ የመንግስት assignment ይሄ ነው በአሁኑ ሰዓት ያለበት ማለት ነው።
የእያንዳንዳችን አሳሳቢ ጉዳይ ሆነና ልዩ የአዲስ ዓመት መዳረሻ ጥንቅራችንን በኑሮ ጉዳይ ጀመርን እንጂ በተከታዮቹ ቀናት ሌሎች የሁላችንም የሆኑ ጉዳዮችን ይዘን እንመለሳለን። ለዛሬ ግን በመልካም ምኞት እናበቃለን። መልካም የዘመን መግቢያ፣ ያማረ አዲስ ዓመት።
የኢትዮጵያ ሕዝብ በጣም አንድ ጥሩ ያለው ባህል በአዲስ ዓመት በአዲስ መንፈስ ዓመቱን ለመቀበል ይዘጋጃል። በሁሉም ጫፍ ላሉ ኢትዮጵያውያን ሰሜን፣ ምስራቅ፣ ምዕራብ፣ ደቡብ የኢትዮጵያውያን አንድ ሆነው በጋራ የተሻለች ሀገር ለመገንባት መንግስት የሚያደርገውን ጥረት የሚደግፉበት ዓመት እንዲሆን፣ በግል ደግሞ እያንዳንዳችን በየቤተሰቦች በየቤታችን በየግላችን ያሰብነው እቅድ የሚሳካበት ዓመት፣ የሰላም የስኬት ዓመት እንዲሆን እመኛለሁ።